ሰላም፣ እንዴት ናችሁ? እስቲ አንድ ቪዲዮ አይተን እንመለሳለን። በእኛና በሙስሊሞች መካከል ያለውን የገነት አረዳድ ወይንም ደግሞ ከሞት በኋላ ያለውን የትንሣኤ፣ I mean መንግስተ ሰማያት ምን ይመስላል በእኛና በእነሱ የሚለውን እንረዳቸው።
ይህ ነው እንግዲህ የጀና ጉዳይ። አበደን 100 ሴቶች በአንድ ሰዓት ጅማዕ ታደርጋለህ። እነዚህ 100 ደግሞ ሁሉ ቢክር ናቸው፣ ድንግል ናቸው። ለ100 ሴቶች ሁሉ ድንግላቸው ወስደህ እንደገና within 5 minutes ድንግላቸው ይመለሳል፣ ድንግል ይሆኑ እንደገና። طيب እኔ እንትን አልደክምም እንዴ? ኧረ አትደክምም። እንደገና ጎበዝ ነው የምትሆነው። ሚስትህስ ይህቺ የአዱንያ ሚስትህ ደስ ይላታል እንጂ 100 ሴቶች አሉህ ይቆጫታል። እንዲያውም ለምን 200 አይሆንም ትላለች። ይህ ሁሉ እያለ ከዚህ በላይ ምንድን ነው የምንጠብቀው ይላሉ። አሁን አላህ ስብሐ ወተዓላ አዚደኩም አዚደኩም ያበዛል፣ ልጨምርላችሁ ይላል።
የእናንተ የሙስሊሞች ጀነት ሴክስ የበዛበት ጀነት ነው። መብላት፣ መጠጣት፣ ግንኙነት መፈጸም ነው። ምንም አይነት መንፈሳዊ ህይወት የለውም። ለዚህ ነው ወይ የምትታገሉት ስለሚሉ
ምንም ቢወዱት ምን ቢመኙት በጣም ውድ ናት የአላህ ጀነት። ምንም ቢወዱት ምን ቢመኙት በጣም ውድ ነው የአላህ ጀነት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት።
መልካም፣ እንደሰማችሁት ነው። በእነሱ መንግስተ ሰማያት የሚረዱበት ከኛ ጋር በጣም ተቃራኒ ነው። በምንም ተአምር ሊገናኝ ማይችል ማለት ነው። ኡስታዞቹ እንደዘረዘሩት የተወሰኑ መረጃዎችንም እንመለከታለን ከሐዲስም ከቁርአንም። በእስልምናው መንግስተ ሰማያት ማለት ለነሱ just ምድራዊ ላይ የሚደረጉ ስጋዊ ነገሮች ወይም ደግሞ ኃጢአት የተባሉትን መንግስተ ሰማያት ሄደ መተግበር ነው። በምድር ላይ ለምሳሌ ጭፈራ ቤት ሄዳችሁ የሚደረጉ ነገሮችን በገነት ውስጥ በእስልምና ይገኛሉ። አንድ ወንድ 72፣ ያውም ምርጡ አማኙ ለሚባሉ 72 ሴቶች ተዘጋጅተውለታል፣ ደናግል የሆኑ። ሼኩ ሲል እንደሰማችሁ ደግሞ 100 ሴቶችም ይሰጡታል ብሏል። ሀዲሶቹ ግን 72 እንደሚሉ በመረጃ እኛ 72ቱን እናወራለን። Anyways፣ ስለዚህ ወንዱ ስራው ምንድን ነው? እሱ የሴቶችን ድንግልና ማፍረስ ነው። 72 ለአንድ ወንድ ይሰጠዋል። ወንዱ አይደክምም ወይስ ካላችሁ eternal የሆነ erection ነው ያለው ወንዱ፣ ለዘላለም ብልቱ እንደቆመ ነው ይላል። ልክ እንደ ፌሮ እንዲህ እንደተገተረ ነው። ይህ በሽታ አይደለም ወንዶች፣ በሳይንሱ በሽታ ነው ይሄ። Even አይደለም እንደዚህ ለአንድ ቀን እንኳን፣ ለአንድ ቀን ተውና ለ2 ሰዓት ራሱ እንደዚህ ቢሆን ምንም አይነት ደስታን አይሰጥም። ህመም ነው፣ በሽታ ነው። 72 ተዘጋጅተውለታል። ለዘላለም ብልቱ እንደቆመ ነው። ስራው ሴቶችን ድንግልና ማፍረስ ነው። ከዛስ አላህ ደግሞ ድንግልናቸውን ይመልሳል የፈረሱትን። ይሄ ደግሞ ለሴቶቹ ህመም ነው፣ ስቃይ ነው። ደስታ የሚሰጥ አይመስለኝም። ይሄ ብቻ አይደለም፣ ግብይት አለ። አርብ አርብ ቀን ሄዶ በሳምንት አንድ ቀን አርብ ቀን የወንዶችና የሴቶች ፎቶ ይሸጣል። እሱን ገዝቶ ይመጣል። ይሄ ብቻ አይደለም፣ በየኮርነሩ ላይ ሴቶች ይቆማሉ። Pick ማድረግ ይችላል። ልክ እንዴት ነው እሱ እነኚህ መንገድ ላይ የሚቆሙ ሴተኛ አዳሪዎች እንደሚባሉት ማለት ነው። በገነት ውስጥ አለ። እንደምታዩቸው ናቸው መረጃዎቹ። ስለዚህ በእስልምና መንግስተ ሰማያት ውስጥ የሚጠብቁት የሚናፍቁት 72 ሴት እንድትሰጠው፣ አርብ አርብ ሄዶ የሚገዛትን እንድትሰጠው፣ እንደገና ደግሞ መጠጥ ይጠጣል፣ ወይን ጠጅ እንደ ልቡ ይጠጣል። ከዛ ይወስባል። የአላህ ስራ ምንድን ነው? አዚደኩም አዚደኩም ማለት ነው። ምን ልጨምር፣ ምን አነሰ፣ which means አስተናጋጅ ነው ማለት ነው። አላህን ዞር ብለው አያዩትም ማለት ነው። ምክንያቱም ፊቱ ነው የሚሉት። አላህ ፊት 72 ሴት አንድ ወንድ። በተጨማሪ ደግሞ በየ corner ላይ የሚቆሙ አሉ። እነሱንም እንትን ላይ ይገናኛል። በተጨማሪ ደግሞ ከሲኦል ከገቡትም ይመጡ አሉ ሴቶች ለወሲብ ተብለው ይመጣሉ። ከሲኦል ከገቡትም መውለድ ከፈለገም ደግሞ መውለድ ይችላል ወዲያውኑ።
አሁን ጥያቄው ግብረ ሰዶማውያንስ ይከለከላሉ? የሚከለከሉ አይመስለኝም። ለምን ካላችሁ ወንዱ አርግዞ እንደሚወልድም የሚናገር አለ። ይሄ ብቻ ሳይሆን ግን በምድር ላይ ኃጢአት የተባሉት በዛ ላይ ጽድቅ ከሆኑ፣ በምድር ላይ ወይን መጠጣትን ነውር ነው ካለ፣ በሰማይ ደግሞ በአላህ ፊት ወይን ጠጅ ትጠጣለህ ከተባልክ፣ በምድር ላይ ግብረ ሰዶም ከተከለከሉ እዛ ደግሞ ይፈቀዳል ማለት ነው። በምድር ላይ ከአራት በላይ አታግቡ ከተባለ፣ እዛ ደግሞ 72 አግቡ ከተባለ፣ ተጨማሪ በየ corner ኡ ሄደህ ግዛ ከተባለ እዛ ሊከለከሉ አይችሉም። ስለዚህ ከዚህ አንጻር ስታዩት የእስልምናው ገነት እንዲሁ አይምሯችሁ ስትስሉት እንዲሁ ስጋዊ ጥማትን ለማርኪያ አንድ ሰው የፈለሰፈው እንደሆነ obvious ነው። ምንም መንፈሳዊነት የሌለው ማለት ነው። ምንም መንፈሳዊነት ቃና የሌለው፣ ሽታው እንኳን የሌለ ማለት ነው። አምላኬ ፊት ሄጄ ወሲብ አደርጋለሁ 72 ሴቶችን፣ አምላኬ ደግሞ ድንግልናቸውን ይመልሳል እኔ ድንግልናቸውን ሳፈርስ። ከዛ ይመጣና ምን ልጨምር፣ ምን ልጨምር ይለኛል። ይሄ እውነት መንፈሳዊነት አለው ብላችሁ ታምናላችሁ ወይንስ? መልሱን ለእናንተ ይቆይ። በክርስትናውስ? በክርስትናው ቀጥታ የትንሣኤ body እንደ እስልምናው አይደለም። የሚጠማ፣ የሚራብ፣ የሚበላ አይደለም። ስጋዊ ፍላጎቶች የሚያቃጥሉት አይደለም። ይህንንም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 35 አካባቢ ጀምሮ በደንብ ስለ ትንሣኤ አካላት ዘርዝሮ ያስረዳል ማለት ነው። በሚበሰብስ ይዘራል፣ በማይበሰብስ ይነሳል፣ እንዲህ እያለ ይህ ስጋዊ በሚደክም ከዛ በማይደክም እንደሚነሳ፣ በቃ ድካም የለም፣ ከዛ በኋላ መራብ የለም፣ መጠማት የለም። እነኚህን ጠንቅቀን ልናውቅ ይገባል። በክርስትናው እንደዛ ነው። ስለ ስጋዊ ፍላጎት፣ ስለ ወሲብስ ቀጥታ ኢየሱስ ክርስቶስ ያስተማረው አለ። በማቴዎስ ወንጌል ምዕራፍ 22 ከቁጥር 22 ጀምሮ ሰዱቃውያን መጥተው ጠይቀውት ነበረ። ከትንሣኤ በኋላ እከሊትን ማን ያገባል የሚል ጥያቄ ጠይቀውት ነበረ። እናንተ መጽሐፍትን አታውቁምና ትስታላችሁ አለ። ከትንሣኤ በኋላ ምንድን ነው እሱ የሚሆነው? እንደ መላእክት እንሆናለን እንጂ ማግባት መጋባት ብሎ ነገር የለም። መራብ መጠማትስ እንደ ሙስሊሞች እውነት ወይን ጠጅ ይጠጣል? እንራባለን፣ እንበላለን፣ እንጠጣለን ነው። ይህንንም ዮሐንስ ራእይ ምዕራፍ 7 ከቁጥር 15 እስከ 16 በደንብ ይገልጸዋል። መራብ የለም፣ መጠማት የለም፣ ፀሐይ የለም፣ ብርድ የለም እያለ ማለት ነው። ዘላለማዊ እንደዛ ነው የምንሆነው። ምንም እንትን የምንለው የለም። የግድ ከበላ ከጠጣህ እኮ አላህ ፊት ልትጸዳዳ ነው ማለት ነው። ካስገባ የሆነ ነገር እንደዛ ነገር የለም በእኛ። እና ምንድን ነው ስራችን? ጌታችንን ማክበር፣ ማመስገን፣ መባረክ ነው። በእስልምናው ማመስገን መባረክ አለ። 72 ሴቶችን ጀማ ትደረጋለህ። 100 ነው ያለው actually ሼኩ። ልታመሰግንም አትችልም። ምክንያቱም ራሱ አምላክ ምን ሆነ እንዳስተናጋጅ ምን ልጨምር እያለ በየቦታው የሚመጣ ሆነ ማለት ነው። ስለዚህ የትኛው ነው መንፈሳዊነት ያለው? የትኛውን ነው የምናፍቁት? እድሜ ልክ ብልቴ እንደዚህ ተገትሮልኝ 72 ሴቶች እንደረምሳለሁ ብለህ ነው የምትመኘው ወይንስ በክብር እንደ መላእክቶች መኖር ነው የምናፍቀው? ምርጫው የእናንተ ነው። Thank you.